እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዳመሰግነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደል የጠላት ሔዋንን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ንጉሥ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ልጇን አይሁድ በሰቀሉት ጊዜ ለማየት ባለመቻሏ በእመቤታችን ላይ ከባድ ሐዘን ወደቀባት። በዮሐንስ ቤት እያለቀሰች ሳለ ዮሐንስም እንደዚሁ እያለቀሰ መጥቶ እመቤታችን ስታለቅስ አገኛት። ከዚያም ሁለቱም ማለት እመቤታችን ድንግል ማርያምና ዮሐንስ በአንድነት ሆነው ስለ ጌታ ኢየሱስ ክርስቶስ ያለቅሱ ጀመር። እመቤታችንም ዮሐንስ ሆይ ልጄ ወደ ተሰቀለበት ወደ ቀራንዮ ትወስደኝ ዘንድ ማልድሃለሁ። ዮሐንስ ሆይ እንደ ወንበዴ የተወደደ ልጄን የተሰቀለበትን ቦታ አይ ዘንድ አገሬን ለቅቄ ክብሬን ዝቅ አድርጌ ጫማዬን አውልቄ በእግሬ እሄዳለሁና ወደ ጎልጎታ እንሄድ ዘንድ ና ተከተለኝ እያለች ማለደችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጄ ሆይ ሐዘኔ በኢየሩሳሌም ከሚኖሩ ሰዎች ሁሉ ሐዘን ይበልጣል። ልጄ ወዳጄ ሆይ ልቅሶዬ እኔን ለማረጋጋት እዚህ ከተሰበሰቡ ሰዎች ልቅሶ ይልቅ የበለጠ ነው እያለች ታለቅስ ነበር። ዮሐንስም ከልቅሶዋና ከሐዘኗ ዝም እንዳላለች እሱም ሊያረጋጋት እንዳልቻለና እመቤታችንም ልጄን ካላየሁት ልረጋጋ አልችልም እንዳለችው በተረዳ ጊዜ እነሆ ዮሐንስ እመቤቴ ሆይ ቀራንዮ ሄደሽ ልጅሽን ታዪው ዘንድ ተነሽ፣ እኔም ከአንቺ ጋር ተከትዬሽ እሄዳለሁና አላት። እመቤታችንም ከዮሐንስ ቤት ፈጥና ወጥታ ጫማዋን አውልቃ በባዶ እግሯ በሰፊው በኢየሩሳሌም ሜዳ ላይ እየገሰገሰች መሄድ ጀመረች። እመቤታችንም በሩጫና በመፋጠን ስትሄድ ያዩዋት ሰዎችም ሁሉ ማናት እሷ እንደዚህ እየጮኸች የምትሄድ እያሉ እርስ በርሳቸው ተነጋገሩ። ሌሎችም ይህችን ሴት በገበያ መካከል ገበያ ስትገበይ አይተናት አናውቅም፣ ከወዴት ናት እሷ አሉ። እኩሌቶቹም ይህቺ በጎዳና አእምሮዋን አጥታ የምትሄድ ሴት እንግዳ ናት፣ ከማን ወገን ናት እሷ እያሉ እርስ በርሳቸው ተነጋገሩ። ሌሎችም ዮሐንስ የኢየሱስ ደቀ መዝሙር እንደሆነ የሚያውቁ እንጃ ይህቺ ሴትዮ በመስቀል ላይ ለተሰቀለው እናቱ ሳትሆን አትቀርምና እሱን ለማየት በጎዳና ትሮጣለች ይሉ ነበር። ሌሎችም እስኪ ተመልከቱ፣ መልኳና ደም ግባቷ ምንኛ ያምራል ተባባሉ። እኩሌቶቹም በዚች አገር ላይ ይህችን የመሰለች ሴት ፈጽመን አይተን አናውቅም፣ መልኳም የልጇን መልክ ይመስላልና ተባባሉ። ሰሎሜና ሌሎችም ሴቶች ራሳቸውን በልብሳቸው ተከናንበው ከኋላ ከኋላዋ ይከተሏት ነበር። እርሷ ግን ከሐዘኗ በስተቀር ግራና ቀኝ እየተመለከተች ማንንም አታይም ነበር። ጎልጎታም በደረሰች ጊዜ በቅዱስ ዕፀ መስቀል ላይ የተሰቀለ ልጇን ያዩ ዘንድ ከየሀገሩ የተሰበሰበውን ሰራዊትና ሕዝብ በአደባባዩ ውስጥ ተጨናንቀው ሲጋፉ ተመለከተች። ከእነሱም መካከል እነሆ በዚህ በጻድቅና በቸር ሰው ላይ ተንኮላቸውንና ግፋቸውን ፈጸሙ። ለብዙ ዓመታትም ይገድሉት ዘንድ ይፈልጉት የነበረ ኃይለኛና ጠንካራ የነበረ እነሆ ዛሬ ገደሉት። ሌሎችም በዚህች ሀገር ላይ ትክክለኛ ፍርድ ቢኖር ይህን እውነተኛ ጻድቅ ሰው ባልገደሉት ነበር ተባባሉ። እመቤታችንም ከሐዘኗ ብዛትና ስለ ትሕትናዋ ፊቷን ወደ መሬት አዘነበለች። ከአይሁድ ጉባኤና በተሰበሰበው ሕዝብ መጨናነቅ የተነሳ የተወደደ ልጇን ለማየት አልቻለችምና በዚያን ጊዜ እመቤታችን ዮሐንስ ልጄ ወዳጄ ወዴት አለ? አየው ዘንድ በአደባባዩ ከተሰበሰበው ሕዝብ ብዛት መጨናነቅ የተነሳው ላየው አልቻልኩኝምና አለችው። ዮሐንስም እመቤታችንን ከምዕራብ እስከ ምስራቅ ባለው ጉባኤ መካከል ልጅሽ ከእንጨት መስቀል ላይ ተሰቅሎ ታየው ዘንድ ዓይንሽን ከፍ አድርገሽ ተመልከች አላት። እመቤታችንም ዓይኗን ከፍ አድርጋ በተመለከተች ጊዜ የተወደደ ልጇን በከባድ መከራ ላይ ሆኖ አየችው። እመቤታችን ድንግል ማርያምም እጅግ መራራ የሆነ ልቅሶን ታለቅስ ነበር። እሷንም ተከትለው ከእሷ ጋር ያሉ የኩዛ ሚስት የሆና የመግደላዊቱ ማርያምና ሰሎሜም ስትወድቅ ያነሷትና ይደግፏት ነበረ። ልቅሷም በዚያን ከሚያለቅሱት ሴቶች መካከል የእሷ ልቅሶ ልብን የሚነካ ስለነበረ የእሷን አለቃቀስ እየሰሙ ሌሎቹ ሁሉ በጣም እየተንሰቀሰቁ ያለቅሱ ነበር። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
የሚጠብቀን አይተኛም አያንቀላፋም። የሚጠብቀን አይተኛም። የሚጠብቀን አይተኛም አያንቀላፋም። ቤት ባይኖረኝ እደጅ ባድር ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም። ድምፅ ሲሰማ የሚጠብቀን የሚጠብቀን አይተኛም። የሚጠብቀን አይተኛም አያንቀላፋም። ድምፃችሁ የሚጠብቀን የሚጠብቀን አይተኛም። የሚጠብቀን አይተኛም አያንቀላፋም። መሰናክል ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ የአጋንንቱም ኃይል አያስፈራኝ። የሚጠብቀን የሚጠብቀን አይተኛም። የሚጠብቀን አይተኛም አያንቀላፋም። የሚጠብቀን አይተኛም። የሚጠብቀን አይተኛም አያንቀላፋም። የሰማዩን ጠል እታገሳለሁ፣ ሰው ከጨከነ ምን እሆናለሁ? ሌሊት በድብቅ ለሚጎበኙ ለጻድቃን ወገን አምላክ ይስጥልን።
ድንግል አለብኝና ስምሽን ጠርቼ መቼ አፍራለሁ። ይጨበጨባል። መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴ አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። በእጃችሁ ስምሽን ጠርቼ መቼ አፍራለሁ ማርያም፣ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ ተዋነይ በጽድቅ፣ ተዋነይ በጽድቅ ሚካኤል ሐመልማለ ወርቅ። በእጃችሁ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ ሚካኤል ሐመልማለ ወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ። እጃችሁ አይሰማም። ትባርከነ በመስቀልከ ዘወርቅ ዘወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ ሚካኤል ሐመልማለ
ልባችን ያሳድርብን። ዝማሬውን ላሰማን ወንድማችን ለዘማሪው እግዚአብሔር የመላእክትን ጣዕመ ዝማሬ ያሰማን። የእኛንም ዘማሪያችንን ይቀበልልን። በሰላም ያሳደረ በሰላም ያስረፈደ አምላክ በሰላም ያውለን። ቀኑን የበረከት ያደርግልን። አቡነ ዘበሰማያት።
አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። አድነኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ከመ ይባርከነ። አሜን። እግዚአብሔር ይባርከነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በኢየሱስ ክርስቶስ በክቡር ደሙ በዋጃት በዚህች በቅድስት ቤተ ክርስቲያን አንድ አድርጋቸው። ለነገሥታትና ለመኳንንት ለንጹሕና ለቅዱስ ሕዝብ ማደሪያ ትሆን ዘንድ በመረጣት በዚህች በቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን በደላችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ያላቸው በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የእኔንም የአገልጋዮችህንም የሕዝብህንም ኃጢአት ይቅር በል። የማይሠራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ።